አባታችን መጋቢ አባ ገብረወልድ፣ የተከበራችሁ ቀሳውስት፣ ካህናት፣ ዲያቆናት፣ የቤተ ክርስቲያናችን ልጆች፣ በዚህ ቤተ ክርስቲያን ውስጥ የተሰበሰባችሁ፣ በየቤታችሁ በየበዓታችሁ ሆናችሁ ይህንን ሕያው ዘላለማዊ የእግዚአብሔር ቃል የምትሰሙ ሁሉ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ከረማችሁ? ቸርነት የባህሪ ገንዘቡ የሆነ በእድሜያችን ላይ ይህንን ጊዜ ምግባር ትሩፋት እንድንሰራ፣ ከኃጢአት ወደ ጽድቅ እንድንመለስ፣ ለንስሐ ለሥጋው ደግሞ እንድንበቃ እድሜ ያደለን ርኅሩህ ቸር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ። የኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ ይህንን ቃል ተቀምጦ ታገኛላችሁ። ቃሉን የተናገረው ራሱ ባለቤቱ እግዚአብሔር ነው። በዚህ ቃል ውስጥ ብዙ ምስጢራት ተይዘውለት ይገኛል። አዳም እንደኛ ሆነ ብሎ እግዚአብሔር የተናገረው ምን እንደሆነ በእግዚአብሔር ቃል መነጽርነት አጉልተን እያየን ቃሉን እንመለከታለን። የቃሉን ደጅ አምላካችን እግዚአብሔር ለሁላችን ይክፈትልን። እናንተም በምትሰሙት 30፣ 60፣ 100 የምታፈሩ ያድርጋችሁ። ከአዳም ውድቀት በኋላ የተነገረ ቃል ነው። ይሄ ቃል እግዚአብሔር ወደ ገነት መጥቶ አዳምን አገኘው። አዳምን ሲያገኘው እንደቀደመው በሞገሱ በክብሩ አልነበረም አዳም የነበረው። አትስራ የተባለውን ሰርቶ ትእዛዝ አፍርሶ በሰቀቀን በጭንቀት ከዛፍ ስር ተሸሽጎ ነበር ያገኘው። ከዚያ ወዴት ነው ያለው አዳም? እግዚአብሔር የማያውቅ አምላክ ሆኖ አይደለም ያለበትም። ግን አንዳንድ ጊዜ ምንም አይነት ኃጢአት ስንሰራ የማያውቅ መስሎ ነው እግዚአብሔር የሚያናግረን፣ እንዳንሰቀቅ፣ እንዳናፍር። ምክንያቱም ወደ ንስሐ እንኳ ሲመልሰን ሳንሰቀቅ እንድንመለስ ይፈልጋል፣ የፍቅር አምላክ ስለሆነ። ከዚያ በኋላ አዳም ይሄው አለሁ፣ አንተ የሰጠኸኝ ሴት እኮ አሳተችኝ፣ እንዲህ ያለ መከራ ደረሰብኝ አለ። የሰው ጠባይ ደግሞ ምንጊዜም ማመካኘት፣ እኔ በድዬ ነው፣ የኔ ጥፋት ነው፣ የኔ ስህተት ነው ከማለት ይልቅ ወይ በሆነ ሰው ወይ በሆነ አካል እናመካኛለን። ሔዋንም ስትጠየቅ አርዌ ምድር አስፈጠተኒ፣ እባብ አሳሳተችኝ ነው ያለችው። አሁን ተመልከቱ፣ ሁለቱ ሰዎች ናቸው አዳምና ሔዋን። እባብ ደግሞ ከምድር አራዊት አንዷ ናት። እና የሰው ልጅ ምክንያት እንኳ ሲያልቅበት በአራዊትም ቢሆን ያመካኛል፣ ወይም ግዕዛን በሌላቸው ፍጥረታት ሊያመካኝ ይችላል። እና የምክንያት ሰዎች ነን። እግዚአብሔር ግን ምን አለ? ምክንያቱም ሁሉ አልሰማም። ከዚያ በኋላ በበደሉት በደል ልክ ዋጋቸውን ይከፍላቸው ጀመረ። አዳምን ምድር ካንተ የተነሳ የተረገመች ትሁን፣ እሾህ አሜከላ ይብቀልባት። ሔዋንንም በከመ አድመውኪያ ለእንትኩ ዕፀ በለስ ከማሁ አንቲኒ ትደምዊ፣ ይችን ዕፀ በለስ እንዳደማሻት እንዲሁ ባንቺ ይሆናል። ወደ እባብም ሄደ። ራስ ራስህን ይቀጠቅጡሃል፣ አንተም ሰኮናቸውን እግራቸውን ትጠብቃለህ ብሎ ለሁሉም እንደ ዋጋቸው ከፈለ። እግዚአብሔር ደግሞ በአምላክነቱ በገዢነቱ ለሁሉ እኩል የሚከፍል አድሎ የሌለበት አምላክ ነው። ፈታሂ በጽድቅ ይባላል፣ በእውነት የሚፈርድ ይባላል። እና በእግዚአብሔር ፍርድ ውስጥ ምንም አይነት እንከን አይወጣም። አንዳንድ ጊዜ ሊመስል ይችላል።
እኛ እያስቀደስን፣ እኛ ስምህን እየጠራን፣ በክርስትና ይሄ ሁሉ መከራ እየተቀበልን፣ አንተ ሀብት የምትሰጠው ለአሕዛብ ነው፣ ሃይማኖት ለሌላቸው ሰዎች ነው እንለዋለን። እግዚአብሔር ግን በእኛ ሕይወት ውስጥ በሚያደርጋቸው ነገሮች ምናልባት ጉስቁልና እንኳ ከሆነ፣ ምናልባት ማጣት እንኳ ከሆነ፣ ጤና ማጣት ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል። እግዚአብሔር በሰዎች ሕይወት ውስጥ በሚያደርገው ነገር ፍርዱ የተጓደለ ነው። ለምሳሌ ቅዱስ ጳውሎስ ታማሚ ነበር። ቅዱስ ጳውሎስ ከባድ የራስ ምታት ነበር፣ ታማሚ ነው። ለቅዱስ ጳውሎስ የራስ ምታት የሰጠበት ግን ምክንያት ነበረው እግዚአብሔር። ምክንያቱም አንዳንድ ጊዜ የሰዎች ልጆች በጤንነት፣ በሀብት፣ በቤተሰብ፣ በልጅ እግዚአብሔር ሲባርካቸው እግዚአብሔርን ይረሱ ስለሚያውቅ ትንሽ ራስ ምታት ያመጣና ይሰጣል። ያቺ ቆንጠጥ ስታደርገው፣ ራሳችንን ዞር ስታደርገው፣ አቤቱ ፈጣሪ እባክህ በምሕረትህ በቸርነት አስበኝ ማለት እንጀምራለን። ለነ ቅዱስ ጢሞቴዎስ የሆድ ቁርጠት ሰጠ። ከደቀ መዛሙርት መካከል ደግሞ እንደዚሁ። ስለዚህ እግዚአብሔር በፍርዱ እንከን የማይወጣለት በጽድቅ በእውነት የሚፈርድ አምላክ ነው እና የሰዎች ልጆች ግን በሚሆንባቸው ነገር ሁሉ እግዚአብሔርን ሲያማርሩ ይኖራል። ምክንያቱም ለሰዎች ልጆች ፍጹም የሆነ ቸርነትም አድርጎ እግዚአብሔር ከሰዎች ያገኘው ግብረ መልስ ሌላ ነው። አዳምን ተመልከቱ። አዳም ንጹሕ የሆነ ፍጥረት ሆኖ ነው የተፈጠረው በእግዚአብሔር እጅ። እሱ የ30 ዓመት ጎልማሳ፣ ሔዋን ሚስቱ ደግሞ የ15 ዓመት ልጃገረድ ሆነው ነው የተፈጠሩት። አዳም እንከን የሌለሽ ፍጡር፣ ሔዋንም እንደዛ፣ ሊያውም በእግዚአብሔር ምሳሌና አርአያ የተፈጠሩ። ተመልከቱ፣ እግዚአብሔር 22 ስነ ፍጥረት ፈጥሯል። 22ኛው አዳም ነው የመጨረሻው ፍጡር። 21 ፍጥረታት እግዚአብሔርን አይመስሉም። የከበሩት መላእክት እንኳ በእግዚአብሔር አምሳል አርአያ ተፈጠሩ አልተባሉ። የሰው ልጅ በሥላሴ አርአያ አምሳል ነው የተፈጠረው። ገነት አስገብቶ ይሄንን ሁሉ ብላ ጠጣ፣ ግዛ ንዳ ብሎ፣ በጣም የሚያስደንቀው ለአራዊት እንኳ ስም እንዲያወጣ እድል የተሰጠው ለአዳም፣ ይሄንንም ያህል ስልጣን የተሰጠው፣ ይሄንን የመሰለ ጸጋ የተሰጠው አዳም እንደምታውቁት እግዚአብሔርን መሆን ፈልጎ ውድቀት መጣበት። በዚህ ጊዜ ነው እግዚአብሔር በገነት ምን አለ? አዳም ኮነ ከመ አሐዱ እምኔነ፣ አዳም ከእኛ እንዳንዱ ሆነ። የአዳም የልብ ፍላጎት ምንድን ነው? እግዚአብሔርን መሆን ነው። ወይም በሌላ አነጋገር መፈንቅለ መንግስት ነው አዳም ያካሄደው። አልተሳካለትም እንጂ ቢሳካለት እግዚአብሔር ነው መሆን የፈለገው። ተመልከቱ፣ ባከበረው በእግዚአብሔር ዙፋን ላይ መቀመጥ። ሰይጣንም እና አዳምን ያሳተው ይሄንን ዕፀ በለስ ብትበሉ እንደ እርሱ ትሆናላችሁ፣ ክፉንም መልካሙንም እንደ እግዚአብሔር ታውቃላችሁ ብሎ ነው ያሳታቸው። ስለዚህ አዳም እንደ እግዚአብሔር መሆን ፈለገ። በዚህ ውስጥ እግዚአብሔር ይህንን ቃል ሲናገር በእውነት ስለ አዳም ስህተት ብቻ ነው ይሄ ቃል የተናገረው ካልን፣ ስለ አዳም ስህተት ብቻ አይደለም የተናገረው ይሄ ቃል። ሰው ብዙ ጊዜ በስጋ ጠባዩ በፈለገበት መንገድ ይሄዳል፣ እግዚአብሔርን እስከ ማስቀየም ድረስ። እግዚአብሔር ደግሞ ምን ያደርጋል? ያ ልናስቀይም የሄድንበትን መንገድ ሁሉ ቀና አድርጎ አስተካክሎ የምንጠቀምበት ያደርግልናል። አሁን አዳም እንደኛ ሆነ ሲል መጀመሪያ ስህተቱን ነው የምናስበው። በሁለተኛ ግን አዳም እንደኛ ሆነ ማለት ምን ማለት ነው? ዳግማዊ አዳም ኢየሱስ ክርስቶስ የአዳምን ሥጋ ለበሰ ማለት ነው። በዛ የተነሳ ምን ሆነ? ሰው አምላክ ነው የሆነው። ተመልከቱ፣ አዳም እኮ ይሄንን ሐሳብ በፊት አስቦት ነበር። ግን ያሰበው በተንኮል ነው፣ በብልጣብልጥነት ነው። እግዚአብሔር መሆን የፈለገው። እግዚአብሔር ግን ለሰዎች ጸጋ የሚሰጠው በብልጣብልጥነት አይደለም፣ በትህትና ነው የሚሰጠው።
ስለዚህ ለአዳም ከ5500 ዘመን በኋላ የእሱን ስጋ ለበሰና አክብሮት ፍጹም አምላክ አደረገው። ስለዚህ መድኃኒታችን ኢየሱስ ክርስቶስ በተዋሃደው በለበሰው ስጋ ፍጹም ሰው ፍጹም አምላክ ሲባል ይኖራል። ተመልከቱ። ስለዚህ አዳም እንደኛ ሆነ ማለት በበጎ መንገድ ሲተረጎም ይሄ ነው። ዛሬ እግዚአብሔርን የምንመስልባቸው ብዙ ጸጋዎች ተሰጥተውናል። ልክ እንደዚህ ዘመን ጸጋ እግዚአብሔርን አንዳንዴ መምሰል በሌለብን መንገድ እንመስላለን። ልክ እንዳዳም አምላክ ካልሆንን እሱን ልንሆን አንችልም። ግን እግዚአብሔርን የምንሆንባቸው ጸጋዎች ደግሞ በተለያየ መንገድ ተሰጥተዋል። ለምሳሌ ምስጢረ ሥላሴ ስናጠና ሥላሴ ሶስት የሚሆኑባቸው ነገሮች አሉ፣ አንድ የሚሆኑባቸው ነገሮች አሉ። አንድነታቸው በባህሪ፣ በሕልውና፣ በመለኮት እያለ ይቀጥላል። ሶስትነታቸው በስም፣ በአካል፣ በግብ። ተመልከቱ። ሥላሴ ሶስት ሲሆኑ ስንት ናቸው? አንድ ናቸው። ስንት ናቸው? አንድ ናቸው። አሁን ተመልከቱ፣ እኔና እናንተ የፊት ቅርጻችን የተለያየ ነው። የምናወራው ቋንቋ የተለያየ ነው። የመጣንባቸው የተወለድንባቸው አካባቢዎች የተለያዩ ናቸው። ነገር ግን ስንት ነን? አንድ ነን። ይሄው እኮ በአንዲት ቅድስት ቤተክርስቲያን ውስጥ ተሰበሰበ፣ በክርስትና ጥላ ውስጥ ማለት። ስለዚህ ሰዎች በቋንቋ፣ በነገድ፣ በምን በምን የተለያዩ ሊሆኑ ይችላሉ፣ ግን አንድ ነን ብሎ የአንድነትን ነገር ማሰብ ይገባል። በተለይ በዚህ ባለንበት ዘመን በውጭውም ዓለም በሉት በሀገራችን በሉት ስለ አንድነት ልናስብ ይገባል። ሥላሴ በመልካቸው በአርአያቸው ፈጥረውናል የሚል ሰው ከሥላሴ አንደኛ መማር ያለበት አንድነት ነው። ምክንያቱም ሥላሴ ሶስት ብቻ አይደለም፣ አንድም ስለሆነ። ስለዚህ እኛም የተለያየን ብንሆን ብዙ ብንሆን አንድ ነን። ይሄንን አንድነት አጽንቶ መያዝ ያስፈልጋል። ስለ አንድነት ስንነጋገር ሰው በተለያየ መንገድ የአንድነት ስራ ሊሰራ ይችላል። ለምሳሌ አንደኛው የመንፈስ አንድነት። የመንፈስ አንድነት ሐዋርያ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች መልእክት ሲጽፍ በኤፌሶን ምዕራፍ 3 ቁጥር 3 ላይ እንዲህ ይላል ሐዋርያ ቅዱስ ጳውሎስ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። የመንፈስን አንድነት ወይም የአንድነትን መንፈስ ለመጠበቅ ትጉ ይላል። ተመልከቱ፣ የአንድነት መንፈስ ምን አይነት? ለምሳሌ ያህል ቤተ ክርስቲያናችን አሁን የምትሰራው ስራ የአንድነት መንፈስ ነው። እዚህ ውስጥ ቅድም እንዳልኳችሁ የተለያየ ቋንቋ የሚያወራ ሰው አለ፣ የተለያየ መልክ ያለው አለ፣ ጥቁር አለ፣ ቀይ አለ፣ የቀይ ዳማ አለ፣ አጭር አለ፣ ረጅም አለ፣ ወፍራም አለ፣ ቀጭን አለ፣ በእድሜ ታላቅና ታናሽ አለ፣ የተለያየ ነው። ነገር ግን እዚህ ቅድስት ቤተክርስቲያን ውስጥ ስትመጡ ሁላችሁ በአንድነት መንፈስ ነው ያላችሁ። ጠቅላላ እዚህ ቤተክርስቲያን ውስጥ የምታዩት ስርዓት ሁሉ የአንድነት መንፈስ ነው። ለምሳሌ ስጋ ወደሙ ከቤተ መቅደስ ይወርዳል እናንተ እንድትቀበሉ እና በቤተ ክርስቲያናችን ምን ይባላል? ድርገት ወረደ ይባላል። ድርገት ማለት ምን ማለት ነው? አንድነት ማለት ነው። አንድ መሆን ማለት ነው። ምክንያቱም ከዚህ ከስጋ ወደሙ ካህናቱ፣ ምዕመናኑ፣ ትልቁ ትንሹ እኩል ነው የሚሳተፈው። ባለስልጣን ቢመጣ ለብቻ የባለስልጣን የለም፣ የካህናት ለብቻ የለም፣ የሰንበት ትምህርት ቤት ለብቻ የለም፣ የምዕመናን ለብቻ የለም። ለሁሉም ከአንድ ስጋው ከአንድ ደሙ እንቋደሳለን። አያችሁ፣ የአንድነት መንፈስ ነው። መንፈሱ ራሱ የአንድነት መንፈስ ነው። እዚህች ቅድስት ቤተክርስቲያን ውስጥ ቆመን ስናስቀድስ ቅድም እንዳልኳችሁ የአንድነት መንፈስ ነው። ሐዋርያ ቅዱስ ጳውሎስ ለዕብራውያን እንደተናገረ ምን ይላል? ዘመኑ ባለቀ ጊዜ በተለይ መሰብሰባችንን አንተው ይላል።
ምን ማለት ነው? እንዲህ በአንድነት የምንጸልየው ጸሎት ነው። አያችሁ፣ እያንዳንዱ ሰው እኮ በየቤቱ መጸለይ ይችል ነበር አይደል? አሁን ኮሮናም እኮ ምክንያት ሆኖ በየቤቱ እንድንቆይ አድርጓል። ግን ቤተክርስቲያን የምታዘው ምንድን ነው? አሁን ይሄም የመከራ ዘመን ሲያልፍ አሁንም እንዳላችሁት በአንድ ላይ ምዕመናን ተሰብስበው እንዲያስቀድሱ እንዲጸልዩ ነው። መድኃኒታችን ኢየሱስ ክርስቶስ ራሱ ሲናገር ምን አለ? በስሜ ሁለትም ሶስትም ሆናችሁ ብትሰበሰቡ ከዚያ ምን እላለሁ? ምን እላለሁ? እገኛለሁ። አያችሁ፣ በየቤታችሁ ብትሆኑ አላለም። እያንዳንዱ በሩን ዘግቶ በያለበት አለ፣ በየሀገሩ አለ፣ በየቋንቋ አለ፣ በየነገዱ አለ። ሁለትም ሶስትም ሆናችሁ በእኔ ስም፣ ምክንያቱ የእኔ ስም ብቻ። አያችሁ፣ በአንዱ በኢየሱስ ክርስቶስ ምክንያት በምናደርገው ህብረት፣ በምናደርገው አንድነት ክርስቶስ መካከላችን ይገኛል። ኃይሉ እስከዚህ ድረስ ነው የአንድነት። ክርስቶስን ስቦ መሀል እስከማድረግ፣ ክርስቶስን እንድናየው፣ እንድንይዘው፣ እንድንጨብጠው እስኪያደርግ ድረስ ነው የአንድነት ብርታት። ስለዚህ የአንድነት መንፈስ ያስፈልጋል ለክርስቲያኖች። እስቲ በየግል ህይወታችን ይሄ የአንድነት መንፈስ አለ። ለምሳሌ ቤታችን ውስጥ አሁን በትዳር ያለን ሰዎች የአንድነት መንፈስ አለ። ልጆቻችሁ ባል ሲያኮርፍ፣ ሚስት ስታኮርፍ አያዩ? አያችሁ፣ መንፈሱን እራሱ አላመጣንም፣ የአንድነቱ መንፈስ። አሁን ተመልከቱ፣ በልብ አንድ መሆን፣ በሌላ አንድ መሆን እንዳለ ሆኖ ግን የአንድነት መንፈስ የሚባለው ይሄ ለእይታ እንኳን የሚሆነውን ነገር በቤታችን ማስፈን ችለናል? አልቻልንም። በሀገር ደረጃ ይሄ አለ? የለም። እንደምታዩት ነው። ሁሉም በበነገዶሙ በየነገዳችን ያለ ነው። ቡና ስንጠጣ የሀገር ሰው ተፈልጎ፣ ጽዋ ማህበር ስንጠጣ የሀገር ሰው ተፈልጎ፣ ሰላም ለማለት እንኳን ሌላውን ተራምዳችሁ ሄዳችሁ የእናንተን ቋንቋ የሚናገር ሰው ፈልጋችሁ እስከዚህ ድረስ ነው የተበላሸ። የምታውቁትን ኃጢአት ነው የምነግራችሁ። እኔም ወቅሳችሁ አይደለም፣ ይህ የሆነውን ነገር ነው የምነግራችሁ። አያችሁ፣ በጣም የአንድነት መንፈስ ከውስጣችን ርቆ ይሄ የሚታየው ነገር እንኳ ማለት ነው። ጌታችን ኢየሱስ ክርስቶስ ሲያስተምር ምን አለ? ልጆቻችሁ ይፈርዱባችኋል ብሎ እስራኤልን ይገስጻቸው። ልጆቻችሁ፣ አሁን የእኛ ልጆች በተለይ የአሜሪካ ልጆች በደንብ አቀላጥፈው ነገሮችን አሳክተው መናገር ይችላሉ። እንደኛ ልጅና ጫማው ለአልጋ ስር እየተባሉ አላደጉም። እነኚህ ልጆች ይናገሩ ቢባል ስለ ቤተሰብ በጣም የሚዘገንን በጣም የሚያስፈራ ነገር ሊናገሩ ይችላሉ። እናንተ ሳታውቁ የምታደርጉት። ስለዚህ በልጆቻችሁ ፊት የአንድነት መንፈስ ልታሰፍኑ ይገባል። ወደፊት አያችሁ፣ በትዳራቸው የአንድነት መንፈስ እንዲኖር ቤተ ክርስቲያን ውስጥ ልናስቀድስ መጥተን ኩነኔ ሰርተን የምንመለስ ሰዎች እንኖራለን። እንዳልኳችሁ አንዱን ስንገላምጥ፣ አንዱን አልፈን ስንሄድ ሰላምታ እንኳ ለመስጠት አንዳንዴ ቂመኝነታችን እኮ እዚች ቤተ መቅደስ ውስጥ ራሱ ይፈታተናል። ሰው ሊጸድቅ የመጣበት ቦታ ላይ በቂም ወዳጁን ሰላም እግዚአብሔር ሳይሰጥ እንዴት ያልፋል? እንዴ መርገም እኮ አለ። ሰላም በሉ፣ ሰላማችሁን የተቀበሉ ሰዎች በረከት ይሆንላቸዋል። ባይቀበሉ ግን ትቢያችሁን አራግፋችሁ ሂዱ፣ ለእነሱ ይቀርባቸዋል ተብሎ እርግማን ተነግሮበታል። ስለዚህ በጣም የሰላም የአንድነት መንፈስ በመካከላችን ሊሰፍ ይገባል። ሰላማውያን የአንድነት ሰዎች መሆን አለብን። አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንደ አንዱ ሆነ ሲሉ ሥላሴ አንዱ በአሉታዊ መንገድ፣ ሁለተኛው ደግሞ በአዎንታዊ መንገድ የምናየው አዳም በግድ አምላክ ሊሆን ፈለገ የሚል አያችሁ፣ መጥፎ አንድነት ነው። ሁለተኛው ግን አዳም ከኛ እንዳንዱ ሆነ ማለት ወልድ ኢየሱስ ክርስቶስ የአዳምን ሥጋ ለብሶ ፍጹም አምላክ ፍጹም ሰው ተባለ ማለት ነው። አሁን እኛ የትኛው አንድነት ላይ ነው ያለነው? አንዳንድ ጊዜ ብዙ ሰዎች እንኳ ህብረት ይፈጥራሉ አይደል? አንድነት ይፈጥራሉ። ግን አንድነታችን አንዳንድ ጊዜ ለምን ይሆናል መሰላችሁ? ለአድማ። የጠላት የጠላት ምንድን ነው ይባላል? ወዳጄ። አያችሁ፣ እናንተ የጠላችሁትን ሰው የሚጠላ ሌላ ሰው ካለ እሱን ትጠራላችሁ። ቡና ጠጪ ነው የምትሆኑት ከእሱ ጋር፣ ያንን ሰው ለማማት እንዲመቻችሁ። እንደዚህ አይነት ህብረት የሚፈጥሩ ሰዎች፣ ይሄ ክፉ አንድነት ነው። አዳም ከኛ እንዳንዱ ሆነ ተብሎ አዳም የተወቀሰበት መጥፎ አንድነት ይሄ ነው። የሰዎችን ስም ለማጥፋት አንድ የሚኮንበት አሁን group የሚባል የመንጋ እንቅስቃሴ የአራዊት እንቅስቃሴ ነው። ለምሳሌ አናብስት ሲያድኑ አይታችሁ ከሆነ አውሬዎች፣ ጅብ አሁን ግር ብሎ መጥቶ፣ አንበሶች ግር ብለው መጥተው፣ ነብሮች ግር ብለው መጥተው ያድናሉ፣ ያጠቃሉ። እነሱ አውሬ ናቸው፣ ደመ ነፍስ ነው ያላቸው። ገነት መንግስተ ሰማያት ለእነሱ አልተዘጋጀች። የጽድቅ ጉዳይ አይመለከታቸው። አያችሁ፣ እኛ ቡድን እንኳን የምንሰራው፣ አንድነት እንኳን የምንፈጥረው ለማጥቃት ስንፈልግ፣ ሰው ለመጉዳት ስንፈልግ፣ ለሰላም ጊዜ አይገኝም። ብዙ ሰው busy ነው። ጽዋ ማህበር እንጠጣ ሲባል busy ነው፣ ልጆች ጋር እንዲህ ነው። ጸሎት እናድርግ ሲባል ሰዓቱ አይመችም። ምናለ ጥሩ ሰዓት ብታደርጉት፣ በምክንያት ሹልክ ብላችሁ ትሄዳላችሁ። ሰው ለማማት፣ ለማደን፣ ለመጥፎ ነገር ሲሆን ግን ህብረቱ የተለየ ነው። ስለዚህ ክርስቲያኖች ዛሬም የአዳምን በደል እየደገሙት ነው። እግዚአብሔር አዳም ኮነ ከመ አሐዱ እምኔነ፣ በጉልበት ተመልከቱ፣ ገነትን የመሰለ ክብር ሰጥቶ፣ ያን የመሰለ ጸጋ አጎናጽፎት እግዚአብሔር ለአዳም ምንድን ነው ያስቀረበት? በእውነት ምን አስቀረበት? ምንም። እንዲሁ ከሜዳ ተነስቶ ነው ከሰይጣን ጋር ህብረት የፈጠረው፣ ከእባብ ጋር አድማ ውስጥ የገባው የእግዚአብሔርን መንግስት ለማፍረስ። ሔዋን የተባበረችው አያችሁ፣ ባልና ሚስት ህብረታቸው ለመልካም ነገር ነው። ቁረቡ ሲባል አብረው ይተባበራሉ። ብዙ ባልና ሚስቶች የሉበትም። ሚስት እባክህ ትላለች፣ ባል ደግሞ ቆይ ግድ የለም ገና ነው ጊዜ ነው። ለመልካም ነገር ህብረት የለም። በጣም አስቸጋሪ ነው። ስለዚህ የአንድነት መንፈስ በህይወታችን እንዲሰፍ በእውነት በጸሎትም ልንጠይቅ መንፈሳዊ ስራችን ሊሆን ይገባል። ሁለተኛው የሀሳብ አንድነት። በሀሳብ ቅድም እንዳልኳችሁ በሀሳብ ተለያይተናል። እንኳን በሀሳብ ለእይታ የሚሆነውን የአንድነት መንፈስ እንኳን ለማምጣት ተቸግረናል አይደል? አሁን ለእይታ እስቲ ቆይ ዝም በል እባክህ ልጆች አሉ፣ ኋላ እንነጋገራለን ትላለች ሚስት። ብልጭ አለብኝ ትሉና ዘርግፋችሁ ያለ የሌለው ልጆቹን በዛ መንገድ ተጣሞ ይቀራል። ባልም እንደዚሁ መጨረሻ ላይ ነው ልጆች ፊት አታናግሪኝ ስልሽ ይላል። ለእይታ እንኳን የሚሆነው አንድነት ጠፍቷል በሕይወታችን ለእይታ። ነገር ግን መጽሐፍ እስከ ሀሳብ አንድነት ድረስ ክርስቲያኖች እንዲያድጉ ይመክራል። በቅዱሳት መጻሕፍት እንግዲህ ዛሬ ሥላሴ ናቸው። ሥላሴን ስላነሳ በሥላሴ አንድነት ውስጥ እንኳ ብንመለከት የሀሳብ አንድነት ትመለከታላችሁ። ለምሳሌ በአዲስ ኪዳን ለመጀመሪያ ሥላሴ የተገለጡት በዮርዳኖስ፣ በዮርዳኖስ አብ ከሰማይ ምን አለ? በደመና ውስጥ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወቦቱ ሠመርኩ ወሎቱ ስምዕዎ፣ የምወደው የምወልደው ተቀዳሚ ተከታይ የሌለው አንድ ልጄ እሱ ነው አለ። እርሱን ስሙት አለ። አያችሁ፣ ለምንድን ነው አብ እሱን ስሙት ያለው? የሚፈልገውን ነገር ለምንድን ነው ያልተናገረው? ተገልጧል በገሃድ። ለምን መሰላችሁ? የአብ ሐሳብ የወልድ ሐሳብ ልዩነት የላቸው። አሁን የሚስት ሐሳብ የባል ሐሳብ እንግዲህ ተመልከቱ፣ አንድነት ኑሮ ተጀምሯል ተብሎ በትዳር ውስጥ ይኖራል። እኛ ክርስቲያኖች ነን፣ ከአንድ ሥጋ ወደሙ እንሳተፋለን። የምናምነው አንድ መጽሐፍ ቅዱስ ነው። የምንከተላት የአንዲት ቤተክርስቲያን ስርዓት ነው። የሐሳብ አንድነት አለ? የለም። የሚያፈናክተን ይሄ እኮ። አብያተ ክርስቲያናትን ሁሉ መቼም እግዚአብሔር ለበጎ አደረገው እንጂ አሜሪካ የምታያቸው አብያተ ክርስቲያናት ሁሉ በሐሳብ አንድነት ነው እንዴ የተመሰረቱ? በሐሳብ ልዩነት እኮ ነው። እግዚአብሔር መቼም ልክ ቅድም እንዳልኳችሁ አዳም ኮነ ከመ አሐዱ እምኔነ፣ አዳም ከእኛ እንዳንዱ ሆነ ያለው አንደኛው በጉልበት አምላክነትን ይሄ መጥፎ ገጽታው ነው። እግዚአብሔር ግን ለበጎ ተረጎመውና ጌታ የአዳምን ስጋ ለብሶ ያ ስጋ አምላክ ሆነ። አያችሁ፣ በበጎ ተረጎመ። የእኛንም የልዩነት መንፈስ በበጎ ተርጉሞልን እንጂ እንደኛ የልዩነት ሀሳብ ቢሆን ቤተክርስቲያን እኮ ውጭ ዓለም ላይ አትኖርም፣ ኢትዮጵያ ላይ አትኖርም። ሀሳባችን የተለያየ የተለያየ የሀሳብ አንድነት ለክርስቲያኖች ይገባል። እመቤታችን ቅድስት ድንግል ማርያም ቃና ዘገሊላ ሰርግ ቤት ወይን እኮ የላቸውም ብላ ከመለመኑ አስቀድሞ አይታ ምን አለ የጠራችና ሰዎቹ እሱን ስሙት አለች፣ የሚላችሁን አድርጉ አለች እመቤታችን። ይሄን ይሄን ይፈልጋል አላለችም። ይሄን ብታደርጉ ነው ደስ የሚለው አላለችም። እናት ናት፣ ታውቀዋለች። ምንድን ነው ያለችው? የሚላችሁን አድርጉ። ለምን? እሱ የሚናገረው እሷ የምትናገረው እሱ የሚያስበው እሷ የምታስበው ተመሳሳይ ነው። በመቅደመ ተአምርም ተነግሯል። የእመቤታችን መልኩ የአምላክን መልክ ይመስላል፣ ሀሳቡ እንደ አምላክ ሀሳብ ነው። አያችሁ፣ እንዲህ ነው የሀሳብ አንድነት። ስለዚህ ዛሬ በሕይወታችን ውስጥ የሀሳብ አንድነት ስለሌለ ተቸግረናል። ሰዎች ሁሉ በሀሳብ የማይግባቡባቸው አንድ የማይሆኑባቸው ጉዳዮች ይኖራሉ። የሴት ጠባይ አለ፣ የወንድ ጠባይ አለ። ወንዱን የሴት ጠባይ ውረስ፣ ሴቱን የወንድ ጠባይ ውረስ ልንል አንችልም። ግን አንድ በምንሆንባቸው ነገሮች ነው አንድ ያልሆንነው። አሁን እሱ ነው ችግሩ። ቅድም እንዳልኳችሁ አሁን ተመልከቱ። ሚስት ስጋ ወደሙ እንቀበል ስትል ባል አይሆንም ሲል በዚህ ሀሳብ ካልተስማሙ በምን ይስማሙ? ምሳ እንብላና እባክህ ምን የመሰለ ወጥ ሰርቻለሁ፣ እንጀራውም ዛሬ አምሮልኛል ስትል ባል እጁን ታጥቦ ነው አይደለ ቀረብ የሚል፣ ለስጋው ያስባል ማለት ነው። ለስጋው ይህን ያህል በጣም ይጨነቃል። እሷም እንደዚሁ ስጦታ ተዘጋጅቶልሻል፣ ገዝቼልሻለሁ፣ እነሆ ቢል በደስታ ተቃቅፈው ተሳስመው የሚለዋወጡት ያለው። ወደ መንፈሳዊ ተግባር ስንመጣ ግን ሀሳባችን የተለያየ። ቅድም እንዳልኳችሁ ወደ ንስሐ እንምጣ፣ ባልና ሚስት ሌላ ናቸው። ከስንት አንድ ነው አንድ የሚሆኑት። ወደ ስጋው ደግሞ እንቅረብ፣ ሌላ ናቸው። በልጆች አስተዳደግ ላይ እንኳ ባልና ሚስት አሁን እየተለያዩ በጣም እንግዲህ ትንሽ በሚባለው አንድነት ላይ ነው ማወራችሁ። አንዳንድ ጊዜ ባል የለም ጣፋጭ መጠጦች ልጆቹ መጠጣት የለባቸውም ለሰውነታቸው ለጤንነታቸው ይላል። ሚስት ደግሞ እሱን ያናደደች ይመስላትና ምንም አይሆኑም እባክህ ሳይንስ ነው ይሄንን የሚለው ጠጡ ትላለች። መቼም ብዙ ጊዜ ይህን ያህል በልጆቻችሁ አትጨክኑ። ግን አያችሁ በጣም ትንሽ በሚባለው ነገር እንኳ የሀሳብ አንድነት ጠፍቷል ማለት ነው በሕይወታችን ውስጥ። ስለዚህ እንዴት አድርገን ነው ስጋ ወደሙ ላይ የሀሳብ አንድነት የሚኖረው? በትንንሹ ነገር ቤት ውስጥ የሀሳብ አንድነት ያልፈጠርን ሰዎች። ስለዚህ በጣም አደጋ ነው ማለት ነው። የሀሳብ አንድነት ለክርስቲያኖች ያስፈልጋል። በሚግባቡባቸው አንድ ሊሆኑባቸው በሚገቡ ነገሮች ላይ አንድ መሆን አለባቸው። ለእልህ ብለን የምናደርገው ነገር አይኑር። ቤት እያፈረሰ ነው፣ ልጆች እየበተነ ነው፣ ሃይማኖታችንን እያሰደበ ነው። ይሄ ተገቢ አይደለም። ስለዚህ በእውነት የሀሳብ አንድነት ለሁላችን ተገቢያችን ነው። ሌላው ከሀሳብ አንድነት ውጪ የልብ አንድነት፣ ይሄ በጣም ጠንካራ ነው። ይሄንን ለማድረግ ብዙ ሰዎች ይቸገሩ ይሆናል፣ ግን በምንም መንገድ ማድረግ ይኖርባቸዋል። ሐዋርያ ቅዱስ ጴጥሮስ ሲመክር በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 3 ጀምራችሁ ስታነቡት እንዲህ ይላል። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። የተሰወረ የልብ ሰው። አሁን እስካሁን ያየነው የአንድነት መንፈስ አለን፣ የሚታይ ነው። የሐሳብ አንድነት አለን፣ በንግግር የምንገልጠው ነው፣ በተግባርም ይታያል። በተለይ የልብ አንድነት በጣም ከጸሎት ጋር ከተጋድሎ ጋር እግዚአብሔር የሚሰጠን ጸጋ ነው። ይሄ በእውነት እንኳን በእናንተ እኛም ቤተ መቅደስ እናገለግላለን በምንለው ሰዎች መካከል የልብ አንድነት አለ ማለት ከብዷል ዛሬ እንደምታዩት።
ቅዱስ ዳዊት ኩሉ ዐረየ ወኅቡረ ዐለወ፣ ሁሉ ተካክለው በደሉ ይላል። ተካክለው ማለት አንድ ሆነው ማለት ነው። አገልጋይ የለ፣ ተገልጋይ የለ፣ የእድሜ ባለጸጋ የለ፣ ታናሽ የለ፣ አዋቂ የለ፣ የማያውቅ የለ። የዚህ ዘመን በደል በእኩልነት ነው እየተሰራ ያለው። እነገሌ ደረጃቸው እዚህ ድረስ ነው የሚባሉ ሰዎች እየጠፉ ነው። በሃይማኖት ክበብ ውስጥ እንኳ ማለት ነው። የልብ አንድነት ስለጠፋ ዛሬ የምታዩቸው ሁሉ ሌሎቹ አንድነቶች ተንደዋል። የልብን አንድነት ማምጣት ያስፈልጋል። በልቡናችን አንድ ስንሆን ማንም የተናገረው ማንም የሚያደርገው ነገር ሁሉ ተመሳሳይ ነው። በጣም የሚያስደንቅ ይሄንን የልብ አንድነት እግዚአብሔር ይስጠን። በእውነት የልብ አንድነት ሲኖር ይገለጣል። ምክንያቱም ከልብ የተረፈውን ነው አንደበት የሚያወራው፣ ከልብ የተረፈውን ነው እጅ እግር የሚሰራ፣ ሌላው ሰውነታችን የሚሰራ። ስለዚህ በልብ ውስጥ አንድነት መንፈስ ሊሰፍን ይገባል። ሥላሴ ሶስት ናቸው። ሶስትነታቸው በምሳሌ ሲያስረዱ አባቶቻችን ምን ብለው ያስረዳሉ መሰላችሁ? አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ወልድና መንፈስ ቅዱስ በአብ ልብነት ነው የሚያስቡት። አያችሁ፣ ልባቸው አብ አንድ ናቸው። ወልድ ደግሞ ቃል ነው። አብና መንፈስ ቅዱስ በወልድ ቃልነት ይናገራል። መንፈስ ቅዱስ እስትንፋስ ነው። በመንፈስ ቅዱስ ሕያውነት ሕያዋን ናቸው። የሥላሴ የሦስትነት አንድነት ምስጢር ይሄ ነው። አሁን ክርስቲያኖች ሐዋርያ ቅዱስ ጳውሎስ ሲያስተምር ምን አለ? ወብነ ልቡናሁ ለአብ ወብነ ልቡናሁ ለክርስቶስ፣ የክርስቶስ ልብ አለን ይላል ቅዱስ ጳውሎስ ሲያስተምር። የክርስቶስን ልብ አያችሁት? የአንድነት ልብ፣ የልዩነት ልብ አለ። አሁን ዛሬ እኛ በቃ ሄደን ሄደን እንደውም የሰው ልብ ስለማይገኝ አሁን ወደ ስድብ ተቀየረ። እገሌ ልቡ አይገኝም። አሁን በሕይወታችሁ ውስጥ የተቸገራችሁት በዚህ አንዱ በጣም ገር ይሆንና ይጎዳል ቤት ውስጥ፣ አንዱ ደግሞ ወይ ባል ወይ ሚስት ድብቅ አድርገው የሚፈልጉትን ነገር ነገር ከተበላሸ በኋላ ነው የሚደረስባቸው። ልቡ የማይገኝ ሰው አያችሁ። እኛ በልባችን ክፋት ለመቋጠር፣ ቂም ለመቋጠር፣ የሰራነውን በደል ለመቋጠር ሲሆን አንደኞች ነው። በልቡናችን ውስጥ ፍቅርን፣ አንድነትን ለመቋጠር ግን በጣም እናውቃል። ነገር ግን ልባችን ለዚህ ነው የተዘጋጀ። እግዚአብሔር ሲፈጥረው የልብ አንድነት ያስፈልጋል። አንድ ሀሳብ እንድናስብ፣ አንድ መንፈስ እንዲኖር በልባችሁ ፍጹም የሆነ አንድነት አስፈላጊ ነው። ይህ ሲሆን በትዳር ውስጥ በእውነት የምንሻውን ነገር ሁሉ እግዚአብሔር እየፈጸመ የተሳካ የምንለውን መልካሙን ሕይወት መኖር እንችላለን። አሁን እያንዳንዳችን ከልብ ርቋል። ሁሉ ነገራችን ከልብ ርቆ ሕይወታችን ሁሉ ቲያትር፣ ድራማ እያደረግን ነው የመጣ ነው። ልብ ውስጥ ያለው ሌላ ነው፣ እላይ ያለው ሌላ ነው። በቲያትር ዓለም ውስጥ ያሉ ሰዎች፣ በድራማ ዓለም ያሉ ሰዎች ሽማግሌ ያልሆነው ሰው እዚህ ጋር ጺም ተቀጥሎለት ነጭ ጺም ተቀጥሎ ቲያትር ሲሰራ ታያላችሁ። ኋላ ያ ድራማ ሲያበቃ አወላልቆ ሸሚዙን ለብሶ ወጣት ሆኖ ደግሞ ሻይ ሲጠጣ ታገኙታላችሁ። አሁን በእያንዳንዱ ቤት ያለው እንዲህ ያለ ቲያትር አለ። ውጪ ሌላ ነው፣ ቤት ውስጥ ሌላ ነው፣ ቤተ ክርስቲያን ሌላ ነው፣ ውጪ ደግሞ ሌላ ነው። እዚህ ቤተ ክርስቲያን ውስጥ መጥቶ ነጠላ ለብሶ እግዚኦ ብሎ ሲያስቀድስ የሚታይ ክርስቲያን ፌስቡክ ላይ ወጥቶ የሚሳደብ አይመስልም። እዛ መቼም እንዲህ ያለ ስድብ አለ ወይ እስክንል ድረስ አይደለም የሚደንቅ እንደው አለ ወይ እንዲህ ያለ ስድብ እንዴት ሳንሰማው እስከዛሬ የሚባል ስድብ። ይሄ ሁሉ ተመልከቱ። ህይወታችን ቲያትር አድርገን ነው። ልባዊ የሆነ ነገር ከኛ ወጥቷል። በቅዳሴ ጸሎት አንድ የሚጸለይ ጸሎት አለ። ጸሎተ ንስሐ ላይ ብዙ ጊዜ ልብ ብላችሁ ስለማትሰሙት ምን ይላል? አቤቱ ልብና ልቡናን ስጠን ይላል ካህኑ። እግዚኦ ከመባሉ አስቀድሞ የሚጸለይ ልብና ልቡናን ስጠን ይላል። አሁን ተመልከቱ። ይሄ ልብ የምንለው ይሄ ቀፎ ያለ ይሄ ደም ቅዳ ደም መልሱ እሱ ያስፈልጋል የግድ።
እንደገና ደግሞ ልቡና ማለት ማስተዋል ማለት ማሰብ ማለት ነው። አያችሁ፣ እሱ ሲኖር ነው ብዙ ስራ የሚሰራው። አንዳንድ ጊዜ መንገድ ላይ ናችሁ ፍጥጥ ብሎ የምትወዱትን ሰው ሰላም ሳትሉ ታልፋላችሁ። ልቡና የሚባለው ከሌለ ከባድ ነው። ይሄ ዝም ብሎ ልቡ ቢኖር ትርጉም አይኖርም። ስለዚህ ወደ ልቡናችን እንመለስ የሚባለው ለዚህ ወደ ልቡናችን መመለስ አለብን። በትዳር ያለን ወደ ልቡናችን እንመለስ። በክርስትና ውስጥ ያለን ወደ ልባችን እንመለስ። በሀገርም ደረጃ በእውነት በእውነት ኢትዮጵያውያን ወደ ልባችን ልንመለስ የሚገባበት ጊዜ ነው። የሚጠቅመን አንድነት ነው። የሚጠቅመን ፍቅር ነው። የሚጠቅመን ሰላም ነው። ይሄንን ለመናገር እንኳ እንዴት እንደምንሰቀቅ ታውቃላችሁ። ስለ አንድነት እንኳ ለማስተማር የእናንተን ፊት እየታየ ነው። አንዳንዴ ሊከፋቸው ይችላል፣ በዚህ መንገድ ስለማይፈልጉት ተብሎ ፊት ታይቶ ነው። ክርስትና እንዴት እንደዚህ ነው? ክርስትና በጣም ከባድ። ክርስትና ፊት ለፊት እውነቱን እውነት፣ ሐሰቱን ሐሰት፣ የሚከፋው የሚከፋው፣ የማይከፋውን በጸጋ የሚቀበለው የሚቀበላል። ሐዋርያት ያ ሁሉ ወንጌል የሰበኩት ሁሉ ተቀብሏቸው፣ ነገስታት እንኳ ሳይቀበሏቸው ሲቀሩ በፍጹም እኛ የተላክነው ይሄንን ነው፣ ይኸው አቅርበናል። እነ ሙሴና አሮን እኮ ፈርዖን ቤት ተልከው ሕዝቤን ልቀቅ ብሎሃል እግዚአብሔር፣ ገብተው ምን አለ ብትለቅ፣ ለምን ከእግዚአብሔር ጋር ትጣላለህ ምናምን አላሉ። እንደ ተላኩት መጥተው ልቀቅ ሕዝቤን፣ እንዲህ ነው ያለው እግዚአብሔር። በቃ ፈርዖን ቢፈልግ ሕዝቤን አልለቅም። ስለዚህ ከእናንተ መካከል ስለ አንድነትም ስለ ፍቅርም ስለ ሰላምም ስናስተምር በዚህ መንገድ ለምን የሚል ሀሳብ ያለው ሰው ሊኖር ይችላል። ምንም ቢባል ለዓለም ሕዝብ ከአንድነት የተሻለ ነው። ዛሬ ዓለማውያን ሰዎችን አታያቸው። አሜሪካ ድሃ የምትባል ትንሽ ሀገር ጋር ሄዳ ውጭ ጉዳይ ሚኒስቴሯን ወይም አምባሳደሯን ልካ ንግግር ስታደርግ ታያላችሁ። አያችሁ፣ ያለ አንድ ትንሽ ሀገር ሰላም ዓለም ሰላም ልትሆን አትችልም። እኛ ጎረቤት ሶማሌ ነበረች። ረጅም ዓመት መንግስት አልነበራት። አሜሪካውያን የከፈሉትን መስዋዕትነት እዛ ትንሽ መንደር ውስጥ ታሪክ የምታውቁ ሰዎች ታውቃላችሁ። ለምንድን ነው የከፈሉት? አንድነት አስፈላጊ ነው። የዓለም ሕዝብ ስለ ሰላም፣ ስለ አንድነት ሁሉም ላይ ካልሆነ አሜሪካ ብቻዋን በሰላም ልትኖር አትችልም። North Korea ን አያችሁ አይደል? ሌላ አካባቢ ነው ያለችው። እዛ ቤቷ ውስጥ የደገሰችው የኒኩለር ነገር ግን አሜሪካ ስለሚመጣ ተወንጭፎ አሜሪካውያን እንቅልፍ አጥተው ባለጉዳይ ሰጥተውት ነው። ስለዚህ ስለ አንድነት እንዲህ በምልአት ነው ልንነጋገር የሚገባው። ሁላችን አንድ ሀሳብ፣ አንድ ልብ እንሁን ሲባል የአንድ ሰው ከዚህ ህብረትና አንድነት መውጣት ክርስትናችንን ስለሚጎዳ፣ ህይወታችንን ስለሚጎዳ፣ ለዚህ ነው ቤተ ክርስቲያናችን አበክራ የምትናገረው፣ ቅዱሳት መጻሕፍትን ደጋግመው የጻፉ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ እንግዲህ ዛሬ ሥላሴ ናቸው። ሥላሴን እንወዳለን፣ እናመልካለን። በሥላሴ አርአያ ተፈጥረናል ካልን ከሥላሴ የምንማረው አንዱ ትልቁ ነገር አንድነት፣ ሶስት ሲሆኑ አንድ የሆኑበት ምስጢር። ስለዚህ እኛም ብዙዎች ነን፣ ነገር ግን ወደ አንድነት እንምጣ። ብዙ ሆኖ አንድ መሆን ስለሚቻል ሥላሴ ስላስተማሩ የመንፈስ አንድነት፣ የሐሳብ አንድነት፣ የልብ አንድነት፣ ይሄ ካለ በእውነት እግዚአብሔር ደግሞ ይረዳል። በጎደለው ነገር ላይ እየጨመረ የምንፈልገው ነገር የሚፈጸም ይሆናል እና እግዚአብሔር አንድነት በጠፋበት በዚህ ዘመን አንድነት ያድለን። በትዳር ውስጥ አንድነት ያጣችሁትን ለትዳራችሁ አንድነት ይስጣችሁ። አያችሁ፣ ምንም ቢሆን ነው ብላችሁ አዳምና ሔዋንን ታስታውሳላችሁ። ገነት ውስጥ በድለው በድለው ሲያገኛቸው ሁለቱንም አንድ ላይ ነው ያገኛቸው። ያሳሳተችዋ ማን ናት? ማን ናት? ሔዋን ናት። እኔ በጣም የሚደንቀኝ ምን እንደሆነ ታውቃላችሁ? ጌታ መጥቶ ከገነት ውጡ፣ ቅጣታችሁ ይሄ ነው አላቸው እና በኪሩቤል እጅ የሚንበለበል ሰይፍ አደረገና የገነትን ደጅ አዘጋት። ያኔ ነው ተያይዘው አዳምና ሔዋን የወጡት። አሁን እስቲ እኛ ብንሆን ብላችሁ አስቡ። እኛ ብንሆን ብላችሁ አስቡ። አሁን በሚስት ምክንያት ባል በደል ደርሶበት እንደው ለደቂቃ ያቆያታል ቤት ውስጥ ነው። በተለይ እንደው እንደ ሀገር ቤት ስናስበው ሚስትስ ባሏን ታቆየዋለች? በድለው እንኳ አዳምና ሔዋን አንድ ላይ ነው የተገኙት። ግን ሲባረሩም አንድ ነው።
አያችሁ፣ በመከራ ጊዜ ራሱ አንድ ላይ መሆን ያስፈልጋል። አሁን አንዳንድ ጊዜ ቤት ውስጥ እኮ ገጭጓል፣ በሀሳብ አትስማሙ፣ እየተጨቃጨቃችሁ እዛው የሚታገሉ ሰው አለ። እውነት ነው። አንድ ቀን እግዚአብሔር ይገለጥና ትዳሩን ይባርካል። ታገሉ። ፍቺን የቅድሚያ መፍትሄ አታድርጉ። እግዚአብሔር ከዛው ከነበደላችን ተገልጦ ያገኘን ቀን በምሕረት ጎብኝቶ ትዳራችን ይባርካል። ስለዚህ አዳምና ሔዋን እንኳ የተገኙት ከነበደላቸው አንድ ላይ ሆነው። ዛሬ ባል ሚስትን ለመክሰስ፣ ሚስት ለባል፣ ባል ከሶ ቶሎ ለመፋታት ያለንን እሽቅድድም ታውቁታላችሁ። አንዳንድ ጊዜ መቼም በሚታወቅ ምክንያት፣ መቼም ሁል ጊዜ 100% የዓለም ሕዝብ በጋብቻ ኖሮ በጋብቻ አርጅቶ ይሞታል ማለት አለ፣ ይፈጠራል ዓለም። ግን አንዳንድ ጊዜ የምንፋታባቸው ምክንያቶች እንኳን ምንም እዚህ ግባ የማይባሉ ናቸው። ስለዚህ እየተንገታገትን የእግዚአብሔርን ቀን እንጠብቅ። በሕይወታችን ውስጥ እግዚአብሔር የተገለጠ ቀን እግዚአብሔር ትዳራችንን ሕይወታችንን ሲባርክ ነገሮች ሁሉ ይስተካከላሉ እና ለአንድነት ቅድሚያ እንስጥ። ለመለያየት፣ ለመፋታት፣ ወግድልኝ ዞር በልልኝ ለማለት ቅድሚያ እድል የምንሰጠውን ያህል እስቲ ቅድሚያ ለአንድነት እድል እንስጥ። ከዛ የቀረውን እግዚአብሔር ይሞላበታል። እግዚአብሔር በሃይማኖትም በምግባርም የአንድነትን መንፈስ ለሁላችን ያላብሰን። አዳም ከኛ እንዳንዱ ሆነ ሲባል በጉልበት ነበር አዳም አምላክ ለመሆን የፈለገው። እግዚአብሔር ደግሞ ወደ በጎ ቀየረና አምላክ ሰው እንዲሆን አደረገ። በተዘዋዋሪ የአዳም ስጋ ምን ሆነ? አምላክ ነው። አያችሁ፣ እግዚአብሔር ስህተታችንን እንኳን ቅይር እያደረገ መልካም ያደርገዋል። እኛ ደግሞ እንደው እስቲ ትንሽ ይታይ እንደው አንድነት እናሳይ። እስቲ ኮሽ ባለ ቁጥር ለምንድን ነው ካልተፋታን? ኮሽ ባለ ቁጥር እንዳትደርስብኝ፣ ሁለተኛ ስልክ እንዳትደውልብኝ ለምንድን ነው? አንድነት እንዲቀላል ነው እንዲህ በአንድ ብጥስጥስ የምናደርገው ከባድ ነው። ስለዚህ ለአንድነት ቦታ ይኖር። እግዚአብሔር አምላክ አሁንም በአንድነት ያኑረን፣ አንድነትን ይስጠን። ያስተማረን።